ሆያ ሆዬና አበባዮሽ ሳይቀሩ ግጥም መቀየር አለበት። እንጨት ለቅሜ እንጀራ እናቴ ምናምን መቆም አለበት። እሱ መጥፎ መርዝ ነው ልጆች ውስጥ የሚገባው። ያ ግጥም ካልተቀየረ ውስጥ ውስጡን እየገባ እየገባ ሄዶ ጥፋት ያመጣል።
አጋፋሪ ይደግሳል፣ ያችን ድግስ ውጬ ውጬ በድንክ አልጋ ተገልብጬ የምትላለች አይደል? ወንድ የለም አዎ፣ ሴቶች አለ አይደል? እናውቀዋለን። ስለዚህ እዛ ማዶ የተባለው ብሉይ ኪዳን ነው። ጭስ ይጨሳል የተባለው ቤተ እስራኤልን የከበበ ደመና ነው። አጋፋሪ ደግሳል የተባለው ቅዱስ ሚካኤልን ነው ያበላቸው የነበረው መና ድግስ። ያችን ድግስ ውጬ ውጬ በድንክ አልጋ ተገልብጬ የምትባለው ካሉት ቤተ እስራኤል ከተሞች መካከል ከነአን ትንሿ ከተማ ስለሆነች ግን አልጋ ነች። አርፈው አባታል እስራኤላውያን። ያችን ድግስ ውጬ ውጬ በድንክ አልጋ ተገልብጬ፣ ያቺ ድንክ አልጋ መለኛ ያለ አንድ ሰው። ስለዚህ ከቤተ እስራኤል ከወጡት ትልልቅ አባቶች እንዳለ በረሃ ውስጥ አልፈው ሙሴን ጨምሮ ልጆቻቸው ስለገቡ ኢያሱ የሚባለውን ትልቅ ሰው ብቻ ስለተቀበለች ያለ አንድ ሰው አታስተኛ ብለው ሚስጥርን ከባል ጋር አቀናጅተው አደራ ሰጥተውናል። እንደነዚህ አይነት ነገሮችን መጣል መተው ራስን መሰረት ማሳጣት ነው ብዬ።
ሆያ ሆዬና አበባዮሽ ሳይቀሩ ግጥም መቀየር አለበት። እንጨት ለቅሜ እንጀራ እናቴ ምናምን መቆም አለበት እሱ።
አቢቹ ግጥሙን ካልወደደው ደግሞ በብስጭት ቤቴን እንዳይንደው። ማን ይችላል ደግሞ ከዚህ ከገገማ? እስቲ ልቀይረው እንዲህ በሚል ዜማ። አበባዬ ሆይ፣ አበባዬ ሆይ፣ ባልንጀራዬ ጠብቅ በተራ፣ ቤትህ ይፈርሳል እስከ ጎተራ። እንኳን መርካቶ ይነዳል ቦሌ አይቀርልህም እስከ ጉለሌ። አሁን ውጡና እደጅ ደሩ አይበልጥምና ከኮሪደሩ። አብቹ ተወኝ ገለቴ እንጀራ አባቴ።
ሆያ ሆዬና አበባዮሽ ሳይቀሩ ግጥም መቀየር አለበት። እንጨት ለቅሜ እንጀራ እናቴ ምናምን መቆም አለበት እሱ። ሆያ ሆዬና አበባዮሽ ሳይቀሩ ግጥም መቀየር አለበት። እንጨት ለቅሜ እንጀራ እናቴ ምናምን መቆም አለበት እሱ።
ቀሰቀሰኝ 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 ትዝታችሁ ድጋፉ ትለለ አቢቹ ሳጨበጭብ ስቀውጠ ሆያ ሆዬ ሆያ ሆዬ እዛ ማዶ የበቀለው ማነው ችግኝ የተከለው? በዛ ችግኝ ተገልብጬ ከፒያሳ ሆዬ ፈጬ ያቺ ፒያሳ አመለኛ በትዝታ አታስተኛ ሆይሼ ሽውሽው 4 ኪሎ ያለሽው።
ሆያ ሆዬና አበባዮሽ ሳይቀሩ ግጥም መቀየር አለበት። እንጨት ለቅሜ እንጀራ እናቴ ምናምን መቆም አለበት እሱ።